በኢትዮጵያ የአካል ጉዳተኞች ተሳትፎና ተጠቃሚነትን ያረጋግጣል ተብሎ የታመነበት ረቂቅ ሕግ መዘጋጀቱ ተገለጸ።
ይህ የተገለጸው የኢትዮጵያ አካል ጉዳተኛ ማህበራት ፌዴሬሽን የተመሰረተበትን 25ኛ ዓመት አስመልክቶ አዘጋጅቶ በነበረው ስነ ስርዓት ላይ ሲሆን፣ አካል ጉዳተኞችን ጎጂ ልማዳዊ ድርጊቶችን ጨምሮ በተዛባ አመለካከትና በአግላይ ሕግጋቶች ሲፈተኑ ቆይተዋል ነው የተባለው።
በእነዚህና መሰል ችግሮች የተነሳ ሀገርን ሊጠቅሙ የሚችሉ አካል ጉዳተኞች ለዘመናት ተገልለው እንደነበር ተጠቅሶ፣ እነዚህን የህብረተሰብ ክፍሎች በተለየ ተጠቃሚ ያደርጋል የተባለው ረቂቅ ሕግም ከመጽደቁ በፊት የግንዛቤ ማስጨበጫ ስራዎች እንደሚሰሩበት ተነግሯል።
የአካል ጉዳተኞችን ተጠቃሚነት በሚያረጋግጥ መልኩ ሁሉም አካላት ስለፈለጉት የሚሰሩት ሳይሆን ግዴታቸው እንደሆነ አውቀው እንዲሰሩ የሚያስችል ሕግ ነው። አሁን almost በረቂቅ ደረጃ አልቋል። እንግዲህ ምናልባት እንደ አፍሪካ የመጀመሪያ ሀገር ነው የምንሆነው። ለሌሎች ሀገራትም ተሞክሮ መስጠት የምንችልበት ደረጃ ላይ እንደርሳለን ብዬ አምናለሁ። ሕጉም ከተፈጻሚነቱ ባሻገር ግንዛቤ ማህበረሰቡ እንዲኖረውና ባለማድረጉ በምን መንገድ ተጠያቂ ሊሆን እንደሚችልም ግንዛቤ መፍጠሩን ስራ በሰፊው እንሰራለን ብለን እናምናለን።
ከተመሰረተ 25 ዓመታትን ያስቆጠረው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በዚሁ ጊዜ አካል ጉዳተኞችን ተጠቃሚነት ለማረጋገጥና በዕለታዊ እንቅስቃሴዎቻቸው ተገቢውን ድጋፍ እንዲያገኙ ለማስቻል ሁሉም የበኩሉን እንዲወጣ ጥሪ አቅርበዋል።